እንደው አይኖት ነገ ይበራል ቢባል መጀመሪያ ማየት የሚፈልጉት ነገር ምንድን ነው?
እኔ አይኔ ቢበራ ማየት የምፈልገው እኔ የድንግል ማርያምን ስዕል ነው።
እኔ እኮ የድንግል ማርያም ነገር ይገርመኛል። ኃጢአት እኮ አታውቅም፣ አታውቅም። በቃ ማሰብ አትችልም፣ አታውቅም ኃጢአት። ለዛ እኮ ነው በሐሳብሽ ድንግል የምንላት እኛ። ኃጢአት አታውቀውም። እንዴት ነው ለማስረዳት ይሄን ይከብዳል። አየህ፣ አትረዳም ኃጢአት። እሷ ሐሳቧ ድንግል ነው። የመጀመሪያው የአዳም ተፈጥሮን የለበሰች ናት፣ ቅድስት ናት። ምንም በውስጧ በቃ ሊገባም አይችልም ኃጢአት። አየህ፣ ሊገባም አይችልም ኃጢአት። አየህ።
አንድ ነገር ታውቃላችሁ፣ እሷ ብቻ እግዚአብሔርን ልጄ ትለዋለች። ሌላ ሰው አለ እንደሚል? አንድ ነገር ልንገራችሁ፣ እግዚአብሔር ብቻ ድንግል ማርያምን እናቴ ይላል። ሌላ ሰው ይላል?
እኔ እመቤታችን እንኳን በገሃድ አይተናት እንደው አንድ ቀን በህልማችን አይተናትም በሞት እንዴት ያለች ውብ ናት! ፈጣሪ እንዴት አድርጎ ወደዳት! እንዴት ያለች መልከኛ ናት! መላእክት እኮ ሳስተውላታል። ለቅዱስ ሚካኤልና ለቅዱስ ገብርኤል ተመልከቱ፣ አዳምን ፈጥሬ የማድነው በዚች ነው ብሎ ከክንፋቸው ላይ ሳልላት።
ኃጥአን ይፈልጓታል ብታነጻን ብለው፣ ጻድቃን ይፈልጓታል ትምክታቸው ናትና፣ መላእክት ይፈልጓታል የሃይማኖት መስታወታቸው ናትና። አይተውት የማያውቁትን እግዚአብሔር እኮ ያሳየቻቸው ድንግል ማርያም ነው።
አይ ከባድ ነው። ካሜራ ፊት ለማስለቀስ ካልሆነ በስተቀር ከባድ ነው።
ሰው እንደ ቅዱስ ጊዮርጊስ ሰማዕት መሆን ይችላል። እንደነ አቡነ ተክለ ሃይማኖት ጻድቅ መሆን ይችላል። እንደ መላእክት ንጹሕ መሆን ይችላል። ድንግል ማርያምን መሆንስ